ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ገራሚ ነገር ይዤላችሁ መጥቻለሁ። በጣም እጅግ በጣም ብዙዎቻችን የምንፈልገው ነገር ነው። ፎቶ edit እንዴት እንደምናደርግ አሳያችኋለሁ። ይሄ በጣም ለየት የሚያደርገው application ነው ዛሬ ይዤላችሁ የመጣሁት። ፎቶ ወደ ካርቶን በቀላሉ ማለት ነው መቀየር ያስችለናል ማለት ነው። እጅግ በጣም የሚገርም application ነው። ላሳያችሁ። ለምሳሌ እኔ ከሰራኋቸው ፎቶዎች መካከል እንደምታዩት አያችሁ አይደለ? በተለያየ ዲዛይን ፎቶዎችን መስራት፣ ከዛ በተጨማሪ እንደዚህ ካርቶን ማድረግ ፎቶዎቹን ማለት ነው። በጣም በሚያማምር ሁኔታ እኛ ወደምንፈልገው ልክ እንደዚህ በጣም በቀላሉ መስራት የሚያስችል የሚገርም application ነው። እንደምትወዱት ምንም ጥርጥር የለኝም። እንግዲህ ፎቶ ወደ ካርቶን ለመስራት ማለት ነው በጣም ከበድ ይላል ትንሽ፣ እና ከዚህ በፊት ያው የምንጠቀማቸው app ኦች ራሳችንን የምናስተካከለው፣ ይሄ ግን application ኑ ራሱ ፎቶ select እናደርግለታለን፣ ብዙ ምርጫዎችን ያመጣልናል። እኛ የምንፈልገውን እንመርጣለን ማለት ነው። የሚገርም application ነው። በጣም በቀላሉ ማለት ነው ፎቶአችንን ወደ ካርቶን መቀየር እንችላለን ማለት ነው። ከዛ በተጨማሪ በጣም ብዙ አይነት ዲዛይኖች አሉት። Animate የሆኑ ወይም ደግሞ አኒሜሽን ያለባቸው ተንቀሳቃሽ የሆኑ ፎቶዎችንም መስራት እንችላለን ማለት ነው። እጅግ የሚገርም application ነው። በጣም እንደምትወዱት ምንም ጥርጥር የለኝም። ስለዚህ እንዴት እንደምንሰራው application ኑ ምን እንደሆነ አሁን ላሳያችሁ። በቀጥታ ወደ ዛሬው መረጃ ከማለፌ በፊት ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን መንካት አትርሱ። ስለዚህ በቀጥታ ወደ ጉዳያችን እንለፍ። እዚህ ጋር እንደምታዩት አንድ application አለ። ቱሚ ይሰኛል application ኑ። ቶንሚ ይኸው ይሄ ማለት ነው። ቶንሚ ይሰኛል። አከፋፈቱን ያው እናንተ ስትከፍቱ ይመጣላችኋል። ፍቃድ ይጠይቃችኋል። ፍቃድ ትሰጡታላችሁ። እኔ ረዘም ላለማድረግ ማለት ነው። እዚህ ጋር ይኸው ልክ እንዲህ ማስታወቂያ ሲመጣላችሁ X ትሉታላችሁ። ፍቃድ ሲጠይቃችሁ ፍቃድ ትሰጡታላችሁ ማለት ነው። እኔ ቪዲዮን ረዘም እንዳላደርግባችሁ ብዬ ነው። እንደምታዩት እንደዚህ ይመጣላችኋል። በጣም ብዙ አይነት ምርጫ አለው። እናንተ በምትፈልጉት መልኩ ማለት ነው ፎቶአችሁን መስራት ትችላላችሁ ማለት ነው። እንደምታዩት ይኸው እዚህ ጋር አሁን ለምሳሌ animated የሆኑ ፎቶዎች አሉ እዚህ ጋር ማለት ነው። ተንቀሳቃሽ ፎቶዎችን መስራት እንችላለን። በጣም ብዙ አይነት ዲዛይን አለው እንደምታዩት። ለምሳሌ ማለት ነው ካርቶን ፎቶ ሰርቼ ላሳያችሁ። ለምሳሌ እዚህ ጋር ፎቶአችሁን ወደ ካርቶን መቀየር ብትፈልጉ ማለት ነው እንደዚህ የምትፈልጉ ጋር ተመርጡና እዚህ ጋር እቺ ምልክት ትነካላችሁ ፎቶ ለመምረጥ ማለት ነው። ስልካችሁ ላይ ፎቶአችሁን ለመምረጥ ከዛ እቺን ሶስት ሰረዝ ሰረዝ ትነኩና ከፍ ስታረጉት ጋለሪ የሚል ያመጣላችኋል። ከጋለሪ መምረጥ ትችላላችሁ፣ ወይም ደግሞ እዚሁ አቅራቢያችሁ ካለ ፎቶ ማለት ነው እዚሁ ጋር መምረጥ ትችላላችሁ ማለት ነው። ለምሳሌ እኔ ላሳያችሁና ይህንን ፎቶ መረጥኩት። ይህንን ፎቶ መረጥኩት። ከዛ እንደምታዩት እዚህ ጋር እንደዚህ ቀስት ነገር ይመጣልናል። ይህንን ቀስት ነገሩን አንዴ እንነካዋለን ማለት ነው። ልክ ስንነካው እንደዚህ ማስታወቂያ ሊመጣ ይችላል። ስለዚህ ማስታወቂያ ሲመጣ X ታደርጉታላችሁ ትጠብቁና ማለት ነው። ይኸው X ታደርጉታላችሁ። አሁን እንግዲህ ወዲያው ቀይሮልኛል እንደምታዩት ማለት ነው። በጣም ብዙ አይነት ምርጫ አምጥቶልኛል። ስለዚህ እናንተ የምትፈልጉትን ትመርጣላችሁ ማለት ነው። በ color እንደምታዩት ብዙ አይነት color አለው አይደለ? ስለዚህ የተመቻችሁን ትመርጣላችሁ። ለምሳሌ እኔ ይህንን መረጥኩኝ። አሁን ለምሳሌ ይህንን መረጥኩኝ። እንደምታዩት processing ይላል። ምናልባት እኔ screen record ሳደርግ ጥቁር ሊልባችሁ ይችላል፣ ላይታያችሁ ይችላል። ስለዚህ እንደገና በፎቶ አሳያችኋለሁ እንዴት እንደምናወርደው አጫጫኑን ማለት ነው። አሁን almost done ብሏል፣ ጨርሷል። ስለዚህ አሁን ከጨረሰ በኋላ እዚህ ጋር ማለት ነው ሶስት ነጠብጣብ አለች እዚህ ጋር፣ እቺን ሶስት ነጠብጣብ እንነካና save to device የሚል ነገር እናገኛለን። Save to device ን የሚለውን እነካለን። ምናልባት ከጠቆረባችሁ እዚህ ጋር ይኸውላችሁ እችኛዋ ነው የምንነካው። እች ከዛ save to device የሚል ይመጣልናል። Save to device የሚለውን ስንነካ እዚህ ጋር download የሚል ይመጣልናል ማለት ነው። ከዛ download የሚለውን ስንነካ በቀጥታ loading ማለት ይኸው loading እያለ ነው። አሁን image saved አለ ማለት ነው። እንደዚህ አድርገን በቀላሉ ማለት ነው ፎቶዎችን ወደ ካርቶን መቀየር እንችላለን ማለት ነው። ከዛ በተጨማሪ በጣም ብዙ አይነት ዲዛይኖች አሉት። እናንተ የተመቻችሁን ዲዛይን መስራት ትችላላችሁ ማለት ነው። በጣም እጅግ በጣም ብዙ ናቸው። እንደምታዩት አሁን ለምሳሌ በዚህ ዲዛይን አለ። በቀላሉ ማንኛውንም ፎቶ በፈለጋችሁት ዲዛይን መስራት ትችላላችሁ ማለት ነው። እጅግ በጣም የሚገርም application ነው። እንደምትወዱት ምንም ጥርጥር የለኝም። ስለዚህ ማንኛውንም ፎቶ በጣም በቀላሉ ማለት ነው ልክ እንደዚህ አድርገን መስራት እንችላለን ማለት ነው። እንደወደዳችሁት እርግጠኛ ነኝ። ያልገባችሁ ግር ያላችሁ ነገር ካለ comment ላይ አስቀምጡልኝ።
ለዛሬ ይዤላችሁ የመጣሁት የ application መረጃ ይሄን ይመስላል። በቀጣይ በሌላ መረጃ ተመልሼ እስክመጣ ባላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ቻው።